አመሻችሁ። ያው ቢሆን ኖሮ ነው። ብዙ ጊዜ የኛ ሀገር ሙያተኞች ከሙያቸው ሲወጡ የድሮ ሙያቸው አስተዋጽኦ ያደርጋል። ለምሳሌ አናጺ የነበረ ሰው ዶክተር ብታደርጉት እስክሪብቶ እዚህ ላይ ነው የሚያስቀምጠው። እንደዚሁ የታክሲ ረዳት የሆነ ሰው ደግሞ ጌት ኮሜርሻል ላይ ሱቅ ቢከፈትለት ያው ቦሌ ቦሌ ማለቱ አይቀርም። እስቲ የእኛ ሀገር ሙያተኞች ለምሳሌ እዚሁ የምንወደው advertising ላይ አለ ሳምሶን ማሞ፣ እንደው ቢተውና advertising የታክሲ ረዳት ቢሆን እንዴት ነው የሚጠራው ብዬ እንደዚሁ አሰብኩ። እስቲ ለአንድ ደቂቃ ከዛን መልሰዋለሁ። ወዴት መሄድ ይፈልጋሉ? ዛሬውኑ ያስቡበት። ዳርማር፣ ሜክሲኮ፣ ቀራ፣ ሳሪስ፣ ጎተራ ይምጡ። ተቀዳሚ ስራችን ታፔላችን። በእኛ ታክሲ ሲጓዙ ለአጫጭር መንገዶች 1 ብር ከ35 ሳንቲም፣ ለረጃጅም መንገዶች 2 ብር ከ80፣ እንደዚሁም የፈረንጆቹን ገና አስመልክቶ ለ5 ቀን የሚቆይ የዱቤ አገልግሎት አለሎት። ሲገቡ በታክሲ ውስጥ safety belt ኦትን ያጠልቃሉ። ምን እሱ ብቻ፣ አየሩ ቀዝቀዝ እንዲልሎት መስኮት ይከፈታል። እርስዎ ቀዝቀዝ ካሉ በኋላ እድሜ ልኮትን ኑሮትን የሚያቀዘቅዙ ታዋቂ ሌቦችን ጭነናል። ይምጡ፣ ይሳፈሩ፣ ይዘረፉ። ስራችን ከአውቶቡስ ተራ እስከ ጎተራ። አንዴ ደግሞ እንደዚሁ ሆቴል ውስጥ ባልና ሚስቶች ይገባሉ። ብዙ ጊዜ ሆቴል ውስጥ ባልና ሚስቶች ሲመገቡ ከምግቡ ጨዋታቸው ነው እና ያጨበጭባሉ። አስተናጋጅ አይመጣም፣ ይጨበጨባል፣ አስተናጋጅ አይመጣም። ቀብረር ያለ አስተናጋጅ ነው። መጨረሻ ላይ ይመጣል።
ዝም ብለው ጭብጨባ ምንድን ነው?
ሳር ቅጠል ነው?
ምግብ ቤት ነው እንዴ? መጀመሪያ ዝም ብሎ አይጨበጨብም። ና ወንድሜ ታዛዝ ነው።
በጣም ይደነግጣልና ሚስትየው እንዴ ሆቴል አስተናግደህ እንደዚህ ሆንክ፣ የዓለም ዋንጫ ብታስተናግድ እንዴት ልትሆን?
ዝም ብለሽ አትላም። መጣሽባትን እጥ አድርገሽ ማውጣት ነው።
በጣም ይገርማቸዋል። እንደዚህ አይነት አስተናጋጅ አይታ እሺ ለማንኛውም እሺ ታዘዘ፣ ምን ምን አለ ስል
ቋንጣ ፍርፍር አለ፣ እንቁላል አለ፣ ጥብስ አለ፣ እንደገና ሌላ ጥብስ አለ፣ እንደገና ሌላ እንቁላል አለ፣ እንደገና
በጣም ይናደዱና በቃ አንድ ጥብስ ይዳምጣል ስሉት
ይመጣላቸዋል። ምን ዝም ብሎና
ይሄዳል። አላዘዘም፣ ይመጣል። እዛ ጋር ደርሶ
ጥብስ ነው አላችሁታል?
አዎ ጥብስ ነው።
በዳቦ ነው በእንጀራ ነው?
በጣም ይናደዱና በእንጀራ ይሁን እሺ ይሄዳል። አሁንም ትንሽ እያወሩ አላዘዘም። እዛ ጋር ደርሶ ይመጣና
የሚጠጣው ነገርስ ምን ላምጣ?
ስልችትልና ባልየው ለእሷ ኮካ ለእኔ ፋንታ አንጣ
ይመጣላችኋል። ምንድን ነው ግልምጫው?
ይሄዳል። አላዘዘም። ይመጣና
ላስልሰው ከውጭ ነው ከውስጥ ነው?
አይ በቃ ትላለች ሚስት፣ አትታዘዘን ባለቤቱን ጥራለን ሲል
እጠራላችኋለሁ። ባለቤት ብርቅ ነው እንዴ?
ይሄዳል፣ ይመጣል።
ባለቤቱ ወንዱ ነው ሴቱ ነው?
ያው የኑሮ ውድነቱን ለማረጋገጥ መንግስት በየቀበሌው ዘይት እየተሰጠ ነበር እና ሰው ዘይት ይሰጠዋል፣ እዛው ለነጋዴ ይሸጣል። እዚህ እያወጣ እዚህ 40 ብር ትርፍ ነበረው። ከዛ የቀበሌው አስተዳደር አሃ እንደዚህ ከሆነማ ለነጋዴ ይልና ክዳኑን እየበሳ ይሰጣቸዋል እንዳይሸጡት። ከዛ የቤት ሰራተኞች እኛ ያመጣችው ዘይት ውግ ነው እየተባለ ነው፣ ስለዚህ እንዳይበሳብን ሲሉ የቀበሌው አስተዳደር በቃ ችግር የለውም ዘይቱ እንዳይበሳ ነው አይደል? አዎ ችግር የለውም። ለምልክት ሁላችሁም እስቲ መታወቂያችሁን ታወጣላችሁ፣ መታወቂያችሁ እየተበሳ ይሰጣችኋል ሲባል አሮጌታ ጉድ እኮ ነው እናንተ ሲሉ የቀበሌው ምን ነው እናት ሲል እንዴ ምን ነው ትላለህ እንዴ በዘይት መታወቂያ የበሳ በቂቤማ ጆሮአችንን የምትበሳ። ብዙ ጊዜ የእኛን ሰፈር ለሚያውቅ በጣም የቅናታም ሰፈር ነው፣ ኮምፕሌክሳም ሰፈር ነው የሚባለው እና በጣም complex ከመብዛቱ የተነሳ አንድ ልጅ እንደዚሁ ታሞ ሐኪም ቤት ሲሄድ appetite ኡ አልከፈት ሲል ሐኪሙ ያዝለታል vitamin B complex ሲል ምንድን ነው ያዘዝከው? Vitamin B complex። በቃ እስከ B ያለው ውስጥ complex ሰፈር አለ አድርስ ነው እንደዛ ነው። እንደው ስለ ለቅሶ ሲነሳ አንዴ እንደዚሁ ለቅሶ ላይ አንድ ጓደኛችንና በጣም አጫሽ ነውና ሞቶ ያው ፍታት ላይ ነው በጭስ ሲሉት፣ ኧረ ተው ጭሱን ቀንሱት የሞተውን በጭስ ነው ተብሎ። አዎ ቀስ እያለ ነው የሚገባው ጭስ አይደል?
አንዴ እንደዚሁ አንድ ጎረቤታችን አለ ደንበላ እና እቁብ ይወጣለትና ሞቅ ብሎት እኛ ሰፈር የካቶሊኮች መቃብር አለ። አብዛኛው ፈረንጆች ናቸው እና እዛ ሄዶ ነው።
ሞተሎች ደህና ዋላችሁ? ጸጥ። ሞተሎች እንዴት ዋላችሁ? ዝም። ምድር አቃጣሪ። ይሄኔ ማይክል ቢሆን ተነስተሽ ትጨፍሪያለሽ።
By the way በደንበላና ሞጨና በጣም ጓደኛ ነው። አንዴ እዚህ ሸዋ ሱፐር ማርኬት ገብተው እና ሲወጡ ከሱፐር ማርኬት ሞጨና ለደንበላ
አንተ ከርፋፋ፣ አንተ ስትከረፋፍ ከሆነ ሶስት ቸኮሌት አጭበርብሬ ወጣው። ምን? አንተ ስትንከረፋፍ እኔ ሶስት ቸኮሌት አጭበረበርኩ እና ምንድን ነው? አይ ብልጠት ነው፣ ብልጠቴ ነው ምናምን ሲል፣ አይ ሞጨና ብልጠት ላሳየ።
አዎ ይገባሉ። ና እንግባ ይላል። ይገባሉ። የሱፐር ማርኬቱን ባለቤት ይጠራዋል።
ስማ፣ አንድ የማይታመን ነገር magic ላሳየ ይለዋል።
ሰውዬው ደነግጥና አሳየን ሲለው
እስቲ ሶስት ቸኮሌት አምጣ ይለዋል።
ሶስቱንም ቸኮሌት ይበላና
እሱም ፈትሸዋል።
ያው ነው አኮርድ የሚመስለው ባስ የለም። እሱ ባስ ላይ አንዷ ሴት ተለቅ ያለች ናት እና ደንበላ ፊት ለፊቷ ነው። ዝም ብሎ ደረት ደረቷን ያያታል እና 15 ደቂቃ ዝም ብሎ ደረቷን ሳያት ዝቅ ስትል ያው መስቀል አድርጋለች። ይቅርታ ወዳጄ፣ የምታየው የተሰቀለውን ነው አምላኬን ነው?
ምን እሱ ነው እባክሽ፣ በግራና በቀኝ የተሰቀሉት ወንበዴዎች ነው።
ሌላ ነበር ግን ያው አንዱ ስላለ እንደው የእግር ኳስ ነገር ሲነሳ ያው በጣም የምንወደው commentator አለ መሰለ መንግስቱ እና አንዴ ለዚህ ለአፍሪካ ዋንጫ ለማለፍ ያው ከሱዳን ጋር የማይረሳ ትዝታ አለን። ሱዳን ሄደን ያው ኃይለኛ ጸብ ሁሉ ነበረ እና እዛ ሆኖ እሱ ነበር የሚዘግበውና እስቲ እንዴት እንደዘገበው ትንሽ ነው።
አሁን የምንገኘው 30,000 ሕዝብ በሚይዘው ሱዳን ኦምዱርማን ከተማ ስታዲየም ውስጥ ነው የምንገኘው። ደጋፊዎች ሞልተዋል። ይህ በፋና ብሮድካስት ኮርፖሬት እግር ኳስን በሬዲዮ ተመልከቱ። እኔ መሰለ መንግስቱ ነኝ። እንግዲህ እንደ ወትሮ አቀማመጣቸውን ወይም ያጨዋወት እንደኛ ስታዲየም አይገልጽ። ዛኬ እውነት ነው። ዛክ በግንባሩ ገለጸልኝ። ከዳፍ ትራክ ወደ ሚስማር ተራ የሱዳን ነጭ በሰማያዊ ገንባሌ አድርጎ ኢንስትራክተር እውነት ነው ይገኛል። ከሚስማር ተራ ወደ ዳፍ ትራክ የኢትዮጵያ ብሔራዊ ቡድን ሲገኝ ከማናንሼ በግራ በቀኝ የሱዳን ደጋፊዎች ይገኛሉ። ጥቂት የኢትዮጵያ ደጋፊዎች ክብር ትሪቡን ይገኛሉ። የክብር ስፖንሰራችን ቅዱስ ጊዮርጊስ ቢራ፣ ጠጪ ተጎንጪ፣ ሀሳብም አይግባሽ ከሀገር ብትወጪ ይላል። ይሄ ማስታወቂያ ነው። እውነት ነው። እንግዲህ ጨዋታው ከተጀመረ ደቂቃዎች ተቆጥረዋል። በጣም የሚገርም ደጉ ደበበ ይዟል። ደጉ ደበበ ቅዱስ ጊዮርጊስ ክለብ የሚጫወት ሲሆን አርባ ምንጭ ተወልዶ አርባ ምንጭ ያደገ 1 ሜትር ከ76 ሳንቲሜትር ቁመት። እውነት ነው። ዛክ እየነገረኝ ነው። ደጉ ተቀማ፣ ደጉ ተቀማ። አዎ የሱዳን ይዘው ነበረ። ከእንደገና አስራት መገርሳ፣ አስራት መገርሳ I think ዛኪ አስራት መገርሳ በመብራት ኃይል ክለብ ከመጀመሪያ ጀምሮ ያደገ ልጅ ነው። ስንት ባልቦላ ተሸጠው ነው። እውነት ነው። አስራት መገርሳ ቮልትን ጨምረው ዋንጫው የሚነሳ ተብሎ ነው የገባው። ተቀማ ተቀማ አስራት መገርሳ። አው foul ተሰራበት። Foul ያሰጣል። በጣም ነው የሚገርመው። በቅጽል ስሙ ወፍጮ የሚባለው አዳነ ግርማ አሰልጣኝ ሰውነት ቢሻው ጠሩት። በእጃቸው ምልክት እየሰጡ ነው። አሰልጣኝ ሰውነት ቢሻው የመካከለኛው ምስራቅ አፍሪካ ዋንጫ ይዘው የመጡ አሰልጣኝ ናቸው። በጣም የሚገርመው ኢንስትራክተር አሰልጣኝ ሰውነት መምህር የነበሩ ሲሆን የመምህርነት ጠመኔያቸውን ጥለው ነው ወደ ኳስ የገቡት። በጣም really yeah በእውነት እንግዲህ ኳስን እውነት ነው። ዛክ እየተናገረ የሆነ ነገር ሊለኝ አስቧል። ጨዋታው ተቋረጠ። ካሜራዊ ዳኛ ፊሽካ ነፉ። ምን እንደሆነ ድንጋይ እየተወረወረ ነው። ዛክ እንዴ እየተወረወረ ነው። እኛ ላይ ኮብልስቶንን የጀመረችው ሱዳን አለ እንዴ? I think በጣም የሚገርም ነው። የክብር ስፖንሰራችን ተስፋዬና ቤተሰቡ የድንጋይ ማምረቻ ነው። ሙሉ የሱዳንን ህዝብ ስፖንሰር። Yeah.
የጾም ነው፣ የገና ጾም ነውና ይገባል ሆቴል።
እስቲ እዚህ ቤት ታስተናጋጅ ማን ነው?
ይመጣል አስተናጋጁ። አቤት።
እስቲ ምን አለ የሚባለው ነገር?
አይ እኛ በጣም አሳ ጥብሳችን ይደነቃል። እንደውም ዋንጫ በልተናል።
በፎርፌ ነው?
አይ አይደለም፣ ያው ተሸልመን።
ዝም ብለህ ዋንጫ በልተናል አይባልም፣ ጋዝተህ ነው አንተ።
አይ እንደሷ ነው በቃ።
በቃ አሳ ጥብሳቸው አሪፍ ከሆነ እስቲ አንድ አሳ ጥብስ ይዘና ይላል።
ይታዘዛል፣ ይመጣል አሳው። አሳው ገና ሲቀርብ በጣም ይሸታል።
ባስማም
ብሎ ዞር ሲል አስተናጋጁም ይሸታል።
ስማ፣ አሳውም አንተም ከአርባ ምንጭ ባገር ነው እንደመጣችሁ?
አንድ ጎረቤታችን አለ ደንበላ የሚባል፣ ልጁ ጠዋት ላይ ይጠይቀዋል። አባዬ እባክህ እንቆቅልሽ መጠየቅ ፈልገን።
ምን ችግር አለ? Academical knowledge ጥግ ድረስ ነው፣ መብት ነው መጠየቅ ነገር።
አይ እንቆቅልሽ ነው የምጠይቅ።
ምን ችግር አለ? አንተ ጠይቅ። ምን ችግር አለ? እኔ no problem።
ይኸውልሽ አባዬ፣ ቢሄድ ቢሄድ ቢሄዱ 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 የማይሰለቻቸው።
ዓለም ላይ ነው እዚህ ሀገር ነው?
አዎ እዚህ ሀገር ነው።
በሄዱ በሄዱ የማይሰላቻቸው እዚህ ሀገር? አዎ ውሃና ማብራት ናቸው።
እዚሁ አንዴ ከባድ ወንጀል ይሰራና ደንበላ ከሶስት ሰዎች ጋር በስቅላት እንዲቀጡ ይፈረድባቸዋል። እና ያው ሂደቱ የሚከናወነው የሚፈልጉትን አንድ ነገር ያድርጉ ይባላል። አንደኛው ምን ማድረግ ትፈልጋለህ አለ። ቤተሰብ መሰናበት አለ። ተሰናበተ፣ ያው ተሰቀለ። አንደኛው መጣ። ምንድን ነው አንተ ማድረግ የምትፈልገው ሲባል እኔ መጸለይ ነው አለ። ጸሎቱን ሲጨርስ ተገደለ። ያው ግድ ነው መጠበቅ። ደንበላ ጋር ደረሰ። አንተ ምን ማድረግ የምትፈልግ?
እኔ ማዘመር ነው የምፈልገው።
እሺ በቃ ዘምር ሲሉት
1 ቢሊዮን ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ቢሰበር 999።
ያው ሰዎቹ አረጁ ማለት ነው። ቅድም እንደነገርኳችሁ ጎረቤታችን ነው ደንበላና ከማዘር ጋር ያወራሉ። እኔ የለውም፣ ቁጭ ብለው ያወራሉ።
አሌክስ እናቴ ማ ልጆት ለካ ተተኩሰዋል ለካ።
ምን ማለት ነው ትላለች ማዘር አታውቅም።
እዚህ ሸራተን ጋዝ ምናምን ይሰራል፣ እንዳዘውም ስድ ምናምን አለው ባል።
አዎ እግዚአብሔር ይመስገን ኮሜዲያን ሆኖልኛል።
ግን ከልጆቹ እሱ ብቻ ነው famous የሆነው። ምንድን ነው አስተዋጽኦ ያደረጉ ነገር አለ እንደ እድገቱ ላይ?
ስል ማዘር አይ ደንበላ፣ አሌክስን ለማሳደግ ብዬ እኔ ሰባት ከብት ሸጬ ነው ያሳደግ።
ላካ ማዘር ሸዋዬ ነው ትላካ።
ምን ነው?
እንደ አንድ ከብት ለማሳደግ ብለው ሰባት ከብት ይሸጣሉ እንደ?
እንደው ደንበላ ሐኪም ሆኖ ይሄ ደንበላ በተክሊል ያገባሁት ነው የሚመስለው። ዶክተር ሆኖ እና ሴትዮዋ ይመጣሉ። ይመጡና አረ ያው ዝም ብሎ አየር አለ፣ ዝም ብሎ አየር ነገር እያስቸገረኝ ነው።
ድምፅ አለው?
አይ የለውም።
ሽታስ?
አረ የለውም።
በቃ ዝም ብሎ አየር ብቻ።
አዎ እችን ክኒን ውሰዱ ብሎ ይሄዳሉ። በንጋት ይመጣል። ምን አይነት መድኃኒት ነው የምትሰጠን?
ምንድን ነው?
እንደ ድምፅ የሌለው ነገር፣ ሽታ የሌለው፣ ይኸው አሁን ይኸው ሽታው
ባሉ አፍንጫው ተሽሎታል። ለጆሮት ደግሞ
እችን ውሰዱ። አዎ እስቲ ወያያ ሁላችንም መሰለ እንወደዋለን የቀበሌ ህይወት ታሪክ። ስለዚህ ዛክ ይሆናል።
እንግዲህ አሁን የምንገኘው ሳሪስ በሚገኘው የቀብር ቦታ ዛክዬ፣ እውነት ነው። ዛክ በግንባሩ ገለጸልኝ። በጣም የሚገርም ነው። እንደ ወትሮዬ እንግዲህ የህይወት ታሪኬን ከመጀመሪያ በፊት አቀማመጣችንን እገልጻለሁ። ከዳፍ ትራክ ወደ ሚስማር ተራ የሀብታም መቃብሮች ሲገኙ ከማናንሼ በግራና በቀኝ በእድር የመጡ ለቀስተኛ ይገኛሉ። እንዲሁም ክብር ትሪቡንና ጥላፎቅ የሟች ቤተሰቦች ዛኪ፣ እውነት ነው። የሟች ቤተሰብ እንባቸው በአሸንዳ እየወረደ ይገኛል። በእውነት በጣም የሚገርም ነው። ከሚስማር ተራ ወደ ዳፍ ትራክ ዛክ ካስዬ ኢንስትራክተር መሰለ መንግስቱ ደስ ይላል። የህይወት ታሪኩ ተብዬ ነው የገባው። በእውነት ወደ ህይወት ታሪኬ እንግዲህ ስገባ አቶ ለጥበሉ እርገጣቸው በጎጃም ዞን ውስጥ ደንበጫ ወረዳ የተወለዱ ሲሆኑ ዛኬ በእውነት በጣም የሚገርም ነው። አቶ ለጢበሉ የመጀመሪያ ሚስታቸውን ፈተው ሁለተኛ ሚስት አግብተው በ1976 ስድስት ልጆችን ወልደዋል። ወላድ ናቸው። ወላድ እውነት ነው፣ እውነት ነው። አቶ ለጢበሉ እርገጣቸው የመጀመሪያ ደረጃ ትምህርታቸውን ጎጃም ውስጥ በሚገኝ ትምህርት ቤት አልተማሩ። ኢንስትራክተር ደደብ ናቸው፣ ደደብ ናቸው። Never in the history of kind ነው የሚሏቸው ነጮቹ። እውነት ነው፣ እውነት ነው። በእውነት መማር አለባቸው። አቶ ለጢበሉ እርገጣቸው ሳሪስ በሚገኘው ቤታቸው ግንቦት 8 ቀን ዛኪዬ፣ አዎ ከቀኑ 6 ሰዓት ላይ አርፈዋል። የክብር ስፖንሰራችን ተስፋዬና ቤተሰቡ የቀብር ማስፈጸሚያ ነው። ሙሉ ስፖንሰር የቻላቸው እሱ ነው። I think ማጨብጨብ አለብኝ። Real ነው፣ እውነት ነው። የስፖንሰራችን ማስታወቂያ በማለፍ ላይ ሳለ ከሳሪስ አቦ 200 ሜትር ርቀት ላይ የሚገኘው ቀብራቸው ቦታ ኦ ያ ያ ያ ያ ተቀበሩ። ድንጋዩ ተደረገ፣ አፈርም ተደረገ። እንግዲህ ሁላችሁም የህይወት ታሪካችሁን በሬዲዮ ተመልከቱ። ይህ መሰለ መንግስቱ።